ጌታ ይባረክ። በጣም ይደንቀኝ ልንገራችሁ ስለ በርባን ሁሌ ሳስብ ሁላችንም በርባን ውስጥ ነበርን። ዝም ብሎ ተራ ነገር እንዳይመስላችሁ የተደረገው ልውውጥ ነው የተደረገው። ሞት የሚገባው ሰው፣ ስቅላት የሚገባው ሰው፣ ግርፋት የሚገባው ሰው፣ ድብደባ የሚገባው ሰው በርባን እስር ቤት ውስጥ ነበረ። ምንም ወንጀል ያልሰራ ንጹሑ ኢየሱስ ውጪ ነበረ። ይሄኛው ታስሮ፣ ይሄኛው ተይዞ፣ ይሄኛው እስር ቤት ውስጥ ገብቶ ያኛው መፈተት ነበረበት። ለምን? ያ በርባን የሚወክለው አዳምን ነበር፣ እኛን ነበረ፣ አመፀኞቹ አስቸጋሪዎቹ ነበር። By the way ይሄንን ያለው መጥቶ ሊቀ ካህኑ ነው። ማነው? ሊቀ ካህኑ። እስኪ ሊቀ ካህኑ ነው። ሊቀ ካህኑ አያውቀውም። አያውቀውም ማለት በሆነ ነገር ተነሳስቶ ነው የሚያደርገው፣ ግን ስራውን ነው እየሰራ ያለው። ስራውን ነው እየሰራ፣ እያንዳንዱ የሚያደርገው ነገር በመንፈስ ቁጥጥር ውስጥ ነበር ሊቀ ካህኑ። እሱ ካላለ አይሆንም። አይታችኋል። አንድ ሰው ወንጀል ኃጢአት ሲሰራ ምን ይዞ ይምጣ ነው የተባለው? ንጹህ በግ። እስኪ ንጹህ በግ በሉ። ንጹህ በግ ይዞ ይመጣና ንጹህ በግ ይታረድ፣ ይሞት፣ ይገደልና ኃጢአተኛው ሰውዬ በግ ይዞ የመጣው ነፃ ይሆናል። በርባን እስር ቤት ነበር። ንጹህ በግ መጣ። ይዞት የመጣው ራሱ ካህኑ ነው። የሚገርማችሁ ካህኑ ያኛውን ልቀቁታል። ለምን? ንጹህ በግ ተገኝቷል። ሰምታችሁ ንጹህ በግ ስለተገኘ አሁን ያኛው በዚህ በንጹህ በግ ፈንታ ነፃ መውጣት ይችላል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አያችሁ፣ የዓለም ኃጢአት ሁሉ ነው የሚወክለው በርባን። ሊያስወግድለት ተክቶት ገባ እሱ። ይሄኛው ወጣ፣ free ወጣ። ጌታ ይባረክ። ኢየሱስ ጌታ። ሃሌሉያ። ምን እንደሚገርመኝ ታውቃላችሁ? ሁሌ ሊቀ ካህኑ እስኪ ንገረን አንተ የእግዚአብሔር ልጅ ነህ ሲለው አንተ አልክ አለው። አንተ ነው ያልከው እንደሱ አለ። ምንም እንኳን አላለውም ኢየሱስ። ከዚህ በላይ ምንም አልፈልግም፣ ይሄ ሰው ራሱን ከእግዚአብሔር ጋር አገናኝቷል ብሎ ልብሱን ቀደደው። ምኑን ቀደደው? ልብሱን ቅድድ አደረገው። ማን የቀደደው? ሊቀ ካህኑ። ኢየሱስ ጌታ፣ ኢየሱስ ጌታ። ታስታውሳላችሁ የሳሙኤልን ጨርቅ ሲይዘው ሳኦል ምንድን ነው ብሎ ሲይዘው ልብሱ ተቀደደ። የሳሙኤል ሳኦልን እንደዚህ አለ፣ እግዚአብሔር መንግስትን ዛሬ ካንተ ቀዷታል አለ። ልክ ልብሱ ሲቀደድ ካህኑ ልብሱን ሲቀድ ሊቀ ክህነት ቀረ። በቃ ጨረሰ። የመጨረሻው ሊቀ ካህን ነው። By the way አሸጋገረው ለኢየሱስ። ኢየሱስ ጌታ። በቃ ተቀደደ ከላዩ ላይ ሊቀ ክህነት። ከዛ በኋላ እግዚአብሔር ያስነሳው ሊቀ ካህን የለም። ቤተ መቅደሱ ፈረሰ። የቤተ መቅደስ ጨዋታ ቆመ። በቃ ቆመ። ታላቁ ሊቀ ካህን ኢየሱስ ሆነ። ቀዶ አሳልፎ ሰጠ። ይህ ብላቴናውን ኢየሱስ ነው። ሃሌሉያ! ኢየሱስ ጌታ ነው። አሜን ትላላችሁ? Wow! ቁጥር 15 ላይ ነው ዛሬ አተኩሬ የሆነች ነገር ነግሬያችሁ የምንጨርሰው ጥናት ስለሆነ ነው። እናንተ ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን ሰው በርባን ቢያንስ በዚህ ጥቅስ እንኳን ምንድን ነው? ነፍሰ ገዳይ። ቢያንስ አንድ ሰው ምን ብሏል? ገሏል። ሰው ገሎ ነው የገባው። ሰው የገደለው ሰው ተክቶ ነፃ አደረገው። ስሙ ይባረክ። ኢየሱስ ጌታ። ቁጥር 15 የህይወትን፣ እቺ ቃል ዛሬ ስንት ነገር እንደሰራች ብታውቁ። የህይወትን ማን ጴጥሮስ የሚነግራቸው ኢየሱስ የህይወት ምንድን ነው? My Lord Jesus። አንድ የሆነ ነብይ ሳይሆን፣ አንድ የሆነ አገልጋይ ሳይሆን እናንተ አሳልፋችሁ የሰጣችሁት ኢየሱስ የህይወት ምንድን ነው? ራስ በሉ እስኪ። ያ ኢየሱስ ጌታ ነው። የህይወት ራስ ነው። ጌታ ይባረክ። አሜን ትላላችሁ? ኢየሱስን ከ history ውስጥና ከ universe ውስጥ ማጥፋት ከተቻለ ብታጠፉት ህይወት የሚባል ነገር ሊቀጥል እስቲ በሏ አይችልም። ለምን ሲባል የህይወት ራስ ነው እሱ። ሃሌሉያ አሜን ትላላችሁ? ይሄ የህይወት ራስ የምትለው ቃል፣ ራስ የምትለው ቃል አርኪጎስ፣ አርኪጎስ የምትል ናት። አርኪጎስ፣ አርኪጎስ በሉ እስቲ። አርኪጎስ የሚል የግሪክ ቃል ነው እዚህ ጋር ጴጥሮስ እየተጠቀመ ያለ። ይህንን አርኪጎስ የሚለውን ቃል ሲጠቀም እነሱ የሚገባቸው ይሄ ነው። ልንገራችሁ። አንደኛ የህይወት ጀማሪ። ሄዳችሁት አርኪጎስን ነው እናንተ አሳልፋችሁ ለአመፀኛ የሰጣችሁት ሲል የህይወትን ምን ጀማሪ፣ የትኛውም ህይወት፣ በመላእክቱ ዓለም ያለ ህይወት፣ በእንስሳው ያለ ህይወት፣ በእኛ ዓለም በሰዎች ዓለም ያለ ህይወት፣ በማይታወቁ እንኳን ፍጥረታት ያለ ህይወት የተጀመረው በማን ነው? በዚህ ብላቴና ነው። በዚህ በኢየሱስ ነው።
አሜን።
ህይወት የጀመረችው በማን ነው? ልንገራችሁ፣ በፍጥረት ዓለም ውስጥ በራሱ ህይወት ያለው አብ ነው። በራሱ ምን ያለው? አብ ነው። ወልድ በራሱ ህይወት እንዳለው አብ በራሱ ህይወት አለው። ወይንም አብ በራሱ ህይወት እንዳለው ወልድም በራሱ ህይወት አለው። ከዛ ውጪ በራሱ ህይወት ያለው ፍጥረት even ሳጥናኤል devil በራሱ ህይወት የለው። ለምን እንደሚኖር ታውቃላችሁ? እግዚአብሔር ጽድቁን ለመጠበቅ ብቻ የፈጠረው ዘላለም እንዲኖር ስለሆነ ካጠፋው ማንነቱ ስለሚያቃውስበት ማንነቱን ላለማቃወስ ወይንም ደግሞ በማንነቱ ላይ ጥያቄ፣ በጽድቁ ላይ ጥያቄ እንዳይመጣ እንጂ ሰይጣንን ጥፍት ማድረግ ይቻላል። ሲቻላል በሉ። ለምን? የህይወት ሁሉ መነሻ ኢየሱስ ነው።
አሜን።
እስቲ ይኸውላችሁ ፍጥረት ዓለሙን አሁን አንድ ስልጣን ተሰጥቷችሁ፣ ዛሬ የሆነ ስልጣን ተሰጣችሁ፣ ሁሉንም ወደ ምንጩ መልሱ ተብላችሁ፣ ከዛ ቆማችሁ የሆነ ቦታ ሁሉም ወደ ምንጩ ይመለስ ብትሉ ሁሉም ብሎ የት ነው የሚገባው? ኢየሱስ ውስጥ ነው የሚገባው። ለምን? የህይወት source ነው። ህይወት ሁሉ የወጣው ከሱ ውስጥ ነው። ህይወት ሁሉ የጀመረው ከሱ ውስጥ ነው። ያለሱ ህይወት የለም። ለዚህ ነው መጽሐፍ ሲናገር ሁሉ በእርሱ ሆነ፣ ከሆነው ስንት አንዳች እንኳን ያለሱ አልሆነም። የሆነ ሁሉ የሆነው በማን ነው? በእርሱ ነው። እርሱ ማን ነው? ክርስቶስ ኢየሱስ። ሃሌሉያ። ሁሉ በማን የሆነው? በእርሱ፣ በክርስቶስ። እስቲ አንዳች እንኳን በሉ። My God, my God። ሸራሪት አንስተህ ከድሯ ላይ ወደ ምንጭሽ ግቢ ብትላት የምትገባው እሱ ውስጥ ነው። ለምን? ከሆነው አንዳች እንኳን ያለሱ አልሆነም።
ሃሌሉያ።
የምታዩት ይሄ universe ሁሉ የሆነው በእርሱ ነው። የህይወት ምንድን ነው አለ ጴጥሮስ? ራስ። እሱ የህይወት ምንድን ነው አለ? ራስ ነው። አንቲኮስ ነው። የህይወት ምንጭ ነው። መነሻ ነው። መጀመሪያ ነው። ኧረ ኢየሱስ ጌታ ነው። ያ ጌታ ይባረክ። አሜን። የህይወት ምንጭ ነው ኢየሱስ።
አሜን። አሜን።
ስሙ ይባረክ።
አሜን።
የህይወት ምንጭ ነው በሉ።
የህይወት ምንጭ ነው።
ይኸውላችሁ ሁለተኛ ደግሞ የህይወት head ነው። እዚህ ቀጥታ የተረጎመው ራስ ነው። የህይወት አለቃ ነው።
አሜን።
የህይወት መሪ ነው። የህይወት ገዢ ነው። የህይወት አለቃ ኢየሱስ ነው። ይኸውላችሁ ኢየሱስ ጌታ ነው። ህይወት የሚባል ነገር የሚተዳደረው የሚመራው በኢየሱስ ነው። My Lord Jesus። ሃሌሉያ። የአጋንንት አሰራር ከፍ ብሎ ስላያችሁ ህይወት እነሱ ጋር ያለ እንዳይመስላችሁ። No, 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 no። የህይወት አለቃ ኢየሱስ ነው። መኖር ያለበትን የሚወስነው እሱ ነው። መቀጠል ያለበትን የሚወስነው እሱ ነው። እሱ ቀጥል ያለውን የሚያስቆም የለም። እሱ ኑር ያለውን የሚያስቆመው ለምን? Head ነው። እናንተ የሰቀላችሁት ማንን ነው አለ? የህይወትን ራሱን ራስ head። አሜን። ራስ ማለት ምን ማለት ነው? በመጽሐፍ ቅዱስ ራስ ማለት ዋና ነው፣ አለቃ ማለት ነው። ዋና ኢየሱስ ጌታ ነው። ለምንድን ነው ራስ በአካላችን ላይ ዋና የሆነው? ልጠይቃችሁ። ዓይን ያለው ምን ላይ ነው? ራስ ላይ። ጆሮ ያለው ምን ላይ ነው? አፍንጫ ያለው ምን ላይ ነው? አፍ ያለው ምን ላይ ነው? ምላስ ያለው ምን ላይ ነው? ራስ ላይ። ሩቅ ማየት ከፈለክ በሆድህ ታያለህ። እስቲ ብለህ እስቲ ስለሚመጣው ነገር ልስማ፣ የሆነ ኮሽታ ይሰማኛል ብለህ እንዲህ ትላለህ ብብትህ አንተ። ይሄ የመሪነት ስፍራ ሁሉ ያለው የት ነው? Head ላይ። ኢየሱስ ጌታ ነው። ልንገራችሁ ስለሚመጣው ዘመን፣ በጌታ ስም ስለሚመጣው ዘመን ስለ እያንዳንዱ ነገር ለዮሐንስ ነገረው። ለምን? Because he is the life።
አሜን።
ኢየሱስ ጌታ ነው። እሱ ደግሞ የህይወት ምንድን ነው? ራስ ነው።
አሜን።
ይኸውና አለውና ራእይ 1 ቁጥር 19 ላይ ያለፈው አሁን ያለው የሚመጣውንም አሳያለሁ። ማን ያለው? ኢየሱስ። ለማን? ለዮሐንስ። Because እሱ የህይወት ራስ ነው። ማየት ይችላል። ስለሚመጣው ዘመን ያያል። ስላለፈው ዘመንም ያውቃል። አሁን ስላለውም ይነግራችኋል። Because እሱ የህይወት ራስ ነው። ሲቁና የህይወት ራስ ነው። ያ የህይወት ራስ ነው።
የህይወት እንጀራ ኢየሱስ።
ሃሌሉያ። አሜን ትላላችሁ። አንቲኮስ ነው አለ እሱ። Christ አንቲኮስ ነው አላቸው። የህይወት head ነው፣ ራስ ነው አላቸው። አሜን።
አሜን።
ምን ማለት መሰላችሁ? የሞትና የህይወት ቁልፍ በእጁ ነው ያለው። Already ሁሉን ነገር አሁን እየተቆጣጠረ ያለው ሴጣን ነው ማለት ነው። እንዳትታዘብ።
ተቆጣጥሮ ያለው ኢየሱስ ነው። የህይወት ራስ ነው እንጂ የሚገላችሁ ጠፍቶ እንዳይመስላችሁ። በህይወት የምትኖሩት በየቀኑ እናንተን ለመግደል ፕሮግራም ይወጣል። ለምን እንደማትሞቱ ታውቃላችሁ? የህይወት ራስ ገዳያችሁ አይደለም። የህይወት ራስ ኢየሱስ ነው። ጳውሎስ ምን እንዳለ ታውቃላችሁ? ሁለተኛ ቆሮንቶስ ምዕራፍ 1 ላይ እኛ ራሳችን የሞትን ድምፅ በውስጣችን ሰምተናል። የምን ድምፅ? የሞትን ድምፅ። ሰው ነግሮን አይደለም፣ ልትሞቱ ነው ብሎ ትንቢት ተነግሮን አይደለም ማለት እኛ ራሳችን ውስጣችን እንደጨረስን እንደምንሞት ሰምተናል ድምፅ። ግን ለሙታን ህይወትን በሚሰጥ ጌታ ስለታመንን፣ አሜን ትላላችሁ። እሱ ይሄንን ከሚያህል ሞት አዳነን። ደግሞ ምን ይለናል? ያድነናል። ያ እኛ ራሳችን ግን በቃ የሚል ሰምተናል ውስጣችን፣ አትቀጥሉም የሚል። እኛ ግን አየህ አንቲኮስ እንደሆነ ይገባው፣ ህይወትን የሚመራት እሱ እንደሆነ ስላመንን፣ ህይወትን እየተቆጣጠረ ያለው ኢየሱስ እንደሆነ ስላመንን በሱ ተደግፈናል፣ በሱ ታመንናል። ሃሌሉያ። ከዛ እሱ ምን አደረገ? አዳነን። He deliver us። ኢየሱስ ጌታ ነው። ደግሞ ይህ ብቻ አይደለም አለ፣ way ኡን ስላወቀ ነው፣ ሚስጥሩ ስለገባ እንደገና ያድነናል። እስኪ እስካሁን በሉ አድኖኛል፣ አሁንም ያድነኛል፣ ወደፊትም ያድነኛል። In Jesus' name. Yeah, because እሱ የህይወት ራስ ነው። ጴጥሮስ በኩራት የሚሰብከው ልንገራችሁ፣ የመጀመሪያዊቱ ቤተክርስቲያን ስብከት ኢየሱስ ሰራ አይደለም፣ የኢየሱስ ታምር አይደለም፣ የኢየሱስ ድንቅ አይደለም። የመጀመሪያዊቱ ቤተክርስቲያን ስብከት ኢየሱስ ይሄን ማድረግ ይችላል አይደለም፣ ኢየሱስ መፈወስ ይችላል አይደለም። የመጀመሪያዊቱ ቤተክርስቲያን ስብከት ራሱ ኢየሱስ ነው። ክርስቶስን ነው የሚሰብኩት። ለዚህ ነው ሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ሰማርያ ወርዶ ስለ ኢየሱስ ሰበከ አይልም፣ ኢየሱስን ሰበከ። ሃሌሉያ! ኢየሱስን ስንሰብክ ታምራት ይሆናል።